ጤና ይስጥልን ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ብርቱ ወግ እነሆ ተጀመረ። ባሳለፍነው ፕሮግራማችን በሀገር አቀፍ ደረጃ የሚገኘውን የአካባቢ ጥበቃና አጠቃቀም ላይ ትኩረት አድርገን ውይይት አድርገን ነበር። በዛሬው ውይይት ደግሞ በዘርፉ በአዲስ አበባ ከተማ እየተስተዋሉ ያሉ ችግሮችና እየተወሰዱ ያሉ መፍትሄዎች ላይ ትኩረት አድርገን እንወያያለን። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የ environmental ዳይሬክቶሬት ዳይሬክተር አቶ ባዩ ቶሎሳ ስቱዲዮ ተገኝተዋል። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት አቶ ባዩ እንኳን ደህና መጡ።
እንኳን ደህና ቆየህ።
ባለስልጣኑ የተሰጡት ኃላፊነቶች ምንድን ናቸው? በዋናነት
እንግዲህ ለባለስልጣኑ በአዋጅ የተሰጠው ኃላፊነት ምንድን ነው? አካባቢ ማለት ማንኛውም ልማት በሚለማበት ጊዜ እና አገልግሎት በሚሰጥበት ጊዜ ከአካባቢ ጋር የተጣጣመ ሆኖ እንዲሄድ ልማት በምናደርግበት ጊዜ ያው እንቅስቃሴ ማለት ነው። በእንቅስቃሴ ውስጥ ብክለት ይፈጠራል፣ ቆሻሻ ይፈጠራል ማለት ነው። ያንን የሚፈጠረውን ቆሻሻ አካባቢን እንዳይበክልና ነዋሪውን ችግር ላይ እንዳይጥል የመከታተልና የመቆጣጠር ህጋዊ ኃላፊነት አለን ማለት ነው። ይህ ኃላፊነት በአዋጅ የተሰጠን ኃላፊነት ነው።
በርካታ ፋብሪካዎችና ኢንዱስትሪዎች በከተማዋ የሚገኙ ስራዎችን ለመስራት በተለይ የማጣሪያ ማሽኖች አልነበሯቸውምና እነሱን እንዲያስተካክሉ የእፎይታ ጊዜ ተሰጥቷቸው ነበር ለ5 ዓመታት ያህል። የእፎይታ ጊዜ ያለቀው በ2006 ዓ.ም. ነው። አሁን 4 ዓመት አካባቢ ሆኖታል ማለት ነው። ለምንድን ነው ያላስተካከሉት እስካሁንና እርምጃ የማይወሰድባቸው?
እንግዲህ ትክክል ነው። በሀገር አቀፍ ደረጃ በከተማም ደረጃ አሁን ያስቀመጥከው እውነት ነው። ግን ሳያስተካክሉ ቆይቷል። እንግዲህ እንደ ማንኛውም ሌሎች ችግሮች እንዳሉት በሀገራችን ማለት ነው። ከዚህ የተነሳ ይሄ ችግር እንዲስተካከል አሁንም በድጋሜ በ2010 ዓመተ ምህረት እንቅስቃሴ ጀምረናል እኛ እንደ ተቋም ማለት ነው።
ከ4 ዓመት በኋላ ማለት ነው።
ከ4 ዓመት በኋላ ማለት ነው።
ወዲያውኑ፣ ምክንያቱም የእፎይታ ጊዜው ረጅም ነበረ። 5 ዓመት ቀላል አይደለም። የነበሩ ማሽነሪዎችን፣ ኬሚካሎችን ገዝተው ይህንን ስራ እንዲሰሩ ጊዜ ተሰጥቷቸዋል። ይህን ያህል መጠበቁ ለምን አስፈለገ?
አስፈላጊ አልነበረም እንደው በመሰረቱ ማለት ነው። እንግዲህ በተለያዩ ምክንያቶች እንደሚታወቀው የአፈጻጸም ችግሮች ስላሉ ቆይቷል ነገሩ። Actually በዛ ጊዜ እኔ አልነበርኩም ወደዚህ ቦታ፣ አሁን የምትለው እንደምሰማ እንጂ ወደዚህ ኃላፊነት አልመጣሁም። በዛን ጊዜ በተቋሙ ላይ ነበርኩ።
በተቋሙ ላይ ነበሩ ግን
የውጭ ምንዛሪ የሚያስገቡ ናቸው እና እንግዲህ ይህንን ያህል የቆየውን በአንድ ጊዜ አሽገን ያን ብናስቆም ሌላ ችግር ደግሞ ይፈጥራል በሚል ታሳቢ በከተማ አስተዳደር ደረጃም በእኛም መስሪያ ቤትም በሚመለከታቸው የበላይ ኃላፊዎችና ከሚመለከታቸው የኢንዱስትሪዎቹ ኃላፊዎች ጋር ውይይት ተደርጎ እንደገና የ6 ወር የጊዜ ገደብ እንዲሰጣቸውና እንዲያስተካክሉ የሚል ድምዳሜ ላይ ደረስን።
እንዲያስተካክሉ ለምን አልተደረገም? ከመነሻው 5 ዓመት ተጠብቆ እንደገና ሌላ ማስጠንቀቂያ ጊዜ 6 ወር የሚሰጥበት ምክንያት ምንድን ነው?
በተደጋጋሚ ይሄ ነገር ይሞከር ነበረ። በተደጋጋሚ እንግዲህ አሁን እነዚህን የ treatment plant ለመትከል ለማስተካከል ከውጭ የሚመጣ ጥሬ ዕቃ አለ። ይሄም የውጭ ምንዛሪ እጥረት፣ የተለያዩ ምክንያቶች ይቀርባሉ። ከዚህ ችግር አንጻር ነው የዘገየው። እንግዲህ በእኛ መስሪያ ቤትም ሙሉ በሙሉ ተሄዶበታል የሚል ነገር አልወስድም። ክፍተት በእኛ በኩልም አለ። እንደገናም ደግሞ ባለሀብቱም የሚያቀርበው ችግር አለ። ከውጭ የሚገባው material በውጭ ምንዛሪ እጥረት ምክንያት በተለያየ ጊዜ አልተሳካልንም በሚል ነው እንግዲህ የዘገየው።
በ5 ዓመቱ ጊዜ ውስጥ ምን ያህል ተቋማት ናቸው የተባለውን መስፈርት አሟልተው ወደ ስራ የገቡት? ምን ያህሎቹስ ተግባራዊ አላደረጉም? ጊዜው ነው።
ሁሉም አላደረጉም ማለት ይቻላል። እንግዲህ ያሉት ወደ ስድስት ቆዳ ፋብሪካዎች ናቸው። ስድስት ሰባት ሌሎችም ማለት ነው። ከነዚህ ውስጥ በተሻለ መጠን ያደረጉ አንድ ሁለቶች አሉ።
በተቀመጠው መስፈርት መሰረት ደረጃ 1 የሚባል አለ፣ የኬሚካል ማጣሪያ ማሽን፣ ደረጃ 2፣ ደረጃ 3 አሉ። አሁን ከገለጹልኝ ሰባት ፋብሪካዎች መካከል በተለይ የቆዳዎቹ ምን ያህሎቹ ናቸው ደረጃዎቹን የሚያሟሉት? ደረጃ 3 የደረሱት የትኞቹ ናቸው?
ደረጃ 3 ሳይሆን ደረጃ አንድን አሟልቶ አላደረሱም ነው ችግሩ። አሁን ደረጃ 1፣ ደረጃ 2፣ ደረጃ 3 የሚባል አለ። የመጀመሪያውንም እንኳን እንዲያሟሉ ነው አሁን ግፊት እየተደረገ ያለው። የመጀመሪያውንም ባለማሟላታቸው ነው ወደ እርምጃ የተገባው።
ይህን ያህል ከባድ ሆኖ ፋብሪካዎቹ በተለይ በ1970ዎቹ ጀምሮ ከዛም በፊት የተጀመሩ ፋብሪካዎች አሉና በእነዚህ ዓመታት ውስጥ ማሟላት ያልቻሉበት መስፈርቱ ምን ቢሆን?
እንግዲህ ምንድነው ይሄ የአመለካከት ጉዳይ ነው። ምንድነው አመለካከቱ? ሰው አሁን እያንዳንዱ ባለሀብት በሚያገኘው ገቢ ላይ ነው እንጂ ትኩረት የሚያደርገው ወጪ አውጥቶ ያንን ነገር ለመትከል በሚሊዮን የሚቆጠር ብር ሊሆን ይችላል፣ ያንን treatment ለመትከል ማለት ነው። ይሄንን ለማውጣትም ብዙ ፈቃደኞች አይደሉም።
አሁንም ላይ ደረጃ አንድን እንኳ ያሟላ የለም ማለት፣ ስለዚህ የእናንተ ቁጥጥርና ክትትል የለም ማለት ነው።
ክትትልና ቁጥጥር የለም ማለት ሳይሆን ያው እርምጃ ወስደናል እኮ አሁን።
ምን ላይ ነው ታዲያ የሚታየው? ከነዚህ መካከል እንኳ ደረጃ አንድን ያሟላ የለም ማለት የእናንተ ክትትልና ድጋፍ የቱ ጋር ነበር ማለት ነው?
እንግዲህ ምክር ነው እኛ የምንሰጠው።
ስንት ዓመት ነው የምትመክሩት?
ማለት 5 ዓመት ታግሰናቸዋል። አሁን ግን የመጨረሻ
አሁን 4 ዓመት ተጨምሯል፣ 9 ዓመት ማለት ነው የእፎይታ ጊዜው።
የእፎይታ ጊዜ የነበረው የሌላ እንትን ነው። እንግዲህ የ5 ዓመቱን ወደዛ back ያለውን ብዙም መረጃ የለኝም እኔ። ወደዚህ ያለውን ነው። አሁን ወደዚህ ኃላፊነት ከመጣሁት 2 ዓመቴ ነው።
ሰኔ ነው። ስለዚህ ወደ 8 ወር አካባቢ ሆኖታል ማለት ነው። የሰጣችሁ 6 ወር ጊዜ ከነበረ በ6 ወር ውስጥ ምን ተደረገ?
ብዙ መሻሻል ጀምረዋል። አሁን ወደ ስራ ገብቶ ስለነበረ አንድ ቴክኒክ ኮሚቴ ተመድቦ አሰሳ እያደረገ ነው አሁን ያለው ማለት ነው። በአሰሳው መሰረት ሪፖርት አቅርበውልናል እና የተወሰነ ደረጃ ሄደዋል። እንግዲህ የተወሰነ percentage ከተወሰነ ጊዜ በኋላ ይጨርሱታል የሚል እምነት ነው ያለን። እንደገና
ምን ያህል ፈቃድ ሰጣችሁ?
እንግዲህ በርካታ ነው፣ በቁጥር ባላስታውስም ማለት ነው። በአመቱ ወደ 100 አካባቢ የሚሆኑ አሉ ፈቃድ የተሰጠ
ፈቃድ እነዚህ የተባለውን የአካባቢ ተጽዕኖ ግምገማ አካሂደው ነው ያለፉት?
ያ
የጥናቱ ጥልቀት ምን ያህል ነው? በትክክል ግምገማው መስፈርቶቹን ጠብቆ የተደረገ ግምገማ ነበር ብላችሁ ታምናላችሁ?
እንግዲህ ምንድነው ጥናት ሲደረግ አጥኚ ድርጅቶች አሉ ፈቃድ የሚሰጣቸው ማለት ነው።
አማካሪዎች ሁሉንም ፕሮጀክቶች ከአካባቢ ጋር የተጣጣሙ ናቸው በሚል ገምግሟል ብላችሁ እናንተ ገምግማችኋል።
እኮ
የዚህ ዓመት ሪፖርታችሁ ማለት ነው። ስለዚህ የጥራት ችግር አለው ነው የሚለው የሪፖርት።
የጥራት ችግሩ ላይ እኮ ለዚህ እኮ ነው የምንጥላቸው። ለምሳሌ ገምግሞ ሲያመጡ እንደ
ያለፉትን ነው እዚህ ጋር እየገለጸ ያለው፣ የወደቁትን አራቱን አይደለም።
አንዳንድ አማካሪ ድርጅቶች ሲያመጡ ትክክል ነው ብለው ያመጣሉ። እንደገና ግን እየመለስን እንደገና እንዲያስተካክሉ እንመልሳለን እንጂ ወስደን አናጸድቅም።
ስለዚህ ከ104 ስለጣሉ እነዚህ አማካሪዎች ትክክል አልነበሩም ማለት ይቻላል። በዚህ ሪፖርት መሰረት የእናንተ ሪፖርት ትክክል አልነበረም ማለት ነው። እንደዛ ከሆነ አራት ናቸው ተዘጉ ተብሎ የተገለጹት፣ ሁለት የፕላስቲክ፣ አንድ የጁስና አንድ የህንፃ ፕሮጀክት ናቸው የተመለሱት።
አይ ከ104 እኮ አይደለም። እነዚህ የተመለሱት አማካሪ ድርጅቶቹ አጥንተው ሲያቀርቡ ችግር እንዳለባቸው እኛም አይተን ነው። ሌሎቹ ግን ሲያቀርብ
ሌሎቹ ግን ችግር እያለባቸውም አማካሪው ልክ ናቸው ብሎ ሰጥቷል ነው ሪፖርቱ የሚለው።
እኮ ቢሰጥ እኛ ደግሞ መልሰናል እኮ ነው።
የመለሳችሁት አራት ብቻ ነው እያልኩኝ እኮ ነው። ሌሎች የተመለሱ የለም።
አሁን የተመለሱ ሲባል ምንድን ነው የዚህ ሀሳብ ማለት ነው። አማካሪ ድርጅቱ አጥንቶ ያመጣል። ሲያመጣ ትክክል አይደለም እንደገና ይጠና ብለን ስንል እንደገና መልሶ ያመጣል። ይሄ እንደገና ተስተካክሎ ስላልመጣ ነው አራቱ የወደቀው።
አሳልፎ እኛ ጥለናቸዋል እያሉኝ ነው እንዲታይ ተደርጎ።
እንደገና እንዲያስተካክል
ስለዚህ ትክክለኛ ስራ እየሰራ ካልሆነ አማካሪው ለምንድን ነው ስራውን የሚሰራው?
እንግዲህ በአንድ ጊዜ አሁን የተሳሳተ ነገር ሲያመጣ ወዲያውኑ ተሳስተሃል ብለህ አትልም፣ ግን record ይያዛል ማለት ነው።
ሪፖርት ሲቀርብ እኮ የእስካሁኖቹ ተደምረው ነው እንደ ማጠቃለያ የቀረበው። ስለዚህ ምን እርምጃ ወሰዳቸው? እሺ በአማካሪዎች ላይ?
አማካሪዎችን ሰበሰብን፣ የውይይት መድረክ አድርገን ማለት ነው። አካሄዳቸው እንደገና በጥራት እንዲሰሩ የሚል መግባባት ላይ የደረስንበት አግባብ ነበር ማለት ነው። ጠርተናቸው ሁሉንም አማካሪ ድርጅቶችን።
ሌላው የአፈር ክለት ስራ በኮልፌ ቀራኒዮ ክፍለ ከተማ በዚህ ዓመት ይሰራል ብላችሁ 92% ለመፈጸም እቅድ አቅዳችሁ ነበር። ምንም አልፈጸማችሁትም።
አፈር ክለት ሲባል
የአፈር ክለት፣ የአፈር መከላከያ ማለት ነው። ከጎርፍ በተለይ አሁን በክረምት ሰዓት አካባቢው በጎርፍ የሚጠቃ አካባቢ ስለሆነ እሱን ለመከላከል ተብሎ እቅድ ተይዞ ነበረ። እሱ ስላልተሰራ
ይሄኛው አሁን በአዲስ አበባ አካባቢ ጥበቃ ባለስልጣን ሁለት department ነው ያለው። ከሁለቱ department የተፈጥሮ ሀብት ልማት ቁጥጥር department የሚባል አለ። ይሄኛው ጥያቄ እነሱን ነው የሚመለከተው።
የትኛውንም department ላይ ጥያቄ ብናነሳ ምላሽ እንዲሰጡ ነው የመጡት።
It's okay፣
ስለዚህ በተቋሙ ላይ ያሉ ማናቸውም ጥያቄዎች እኛ እናነሳለን ማለት ነው።
አይነሳ ችግር የለም። እንትኑ
ስለዚህ 92% ታቅዶ ምንም አይነት ስራ አልተሰራም። በዚህ ዓመት ጎርፍ እዛ አካባቢ ቢከሰት በርካታ ቤቶች ለአደጋ የተጋለጡ ናቸው።
ይሄኛው ምንድነው ጥናት 90% ጥናት ሊጠናና ከተጠና በኋላ ወደ Action ሊገባ ነው ፕሮግራሙ የተያዘው ማለት ነው። ምንድን ነው የሆነው? እየገጠመን ያለው ችግር የሰራተኛ ፍልሰት አለ። ሰራተኛ ይለቃል። አሁን ይህንን ፕሮግራም ሊያጠኑ የነበሩ አጥንተው ወደ ቀጣይ ተግባር እንዲገባ ነው። 90% የአፈር ክለት እንዲያጠኑ ተብሎ ነው የተያዘው። ሰራተኞች ስለለቀቁ ይሄም አንዱ ችግር ነው፣ ያልተሰራበት ምክንያት ነው።
ፍልሰት ላይ አሁን ከሚጠበቀው ሰራተኛ እየሰራ ያለው 50% ብቻ ነው እናንተ ጋር። ይሄ ደግሞ የዚህ ዓመት ብቻ ሳይሆን ባለፉት ዓመታትም የሰራተኛ እጥረት ሲነሳ የነበረ ነው። ተቋሙ ሰራተኛውን አሟልቶ መሄድ ያልቻለው ለምንድን ነው?
እንግዲህ ዋናው ችግሩ ምንድን ነው? እንደ የትኛውም ተቋም ማለት ነው እንግዲህ የገበያ ጉዳይ ነው፣ የደሞዝ ጉዳይ ነው፣ የአቅም ጉዳይ ነው፣ ሰራተኛን ለማቆየት ማለት ነው። እና ሰራተኛ ይገባል፣ ይወጣል።
ያደረጋችሁት እንቅስቃሴ ምንድን ነው? እንደ ተቋም
ጥናቱ ቀርቧል። ጥናቱ ቀርቦ እንግዲህ ለእኛ መስሪያ ቤት ብቻ ሳይሆን በሀገር አቀፍ ደረጃ ይጠናል ተብሎ የተቀመጠ በተለይ የJAG ጥናት ተብሎ ዘንድሮ የተካሄደው ማለት ነው። እሱ ተስፋ አለው ለወደፊቱ ማለት የሚያበረታታ ሰራተኛንም የሚያቆይ ይሆናል ብለን ነው ተስፋ የምናደርገው።
ማገገም ያለባቸው በከተማ ውስጥ ያሉ ቦታዎች እንዲለሙ ለማስቻልም እንደዚሁ እቅድ ተይዞ ነበር። ይህም አልተፈጸመም። በዚህ ዓመት ወደ 140 ሄክታር የሚሆን ቦታ ለመሸፈን ያለ እቅድ ነበር።
ተመሳሳይ ነው። ይሄ የሚሆነው በማን ነው? በአልሚው ራሱ መጀመሪያ ለምሳሌ ልማት ለማልማት ሲመጣ ከጨረሰ በኋላ መልሶ የማልማት ግዴታ አለበት። አሁን ለምሳሌ እንደነ ካባ የመሳሰሉትን ማለት ነው ተጠቅሞ ሲጨርስ መልሶ ያንን የማልማት ግዴታ
የአካባቢ ተጽዕኖ ግምገማ አዋጁ ራሱ አዋጅ አለ ለዚህ የተቋቋመ፣ እሱን ያስገድዳል።
ያስገድደዋል።
እሱን ደግሞ እናንተ ማስፈጸም አለባችሁ።
አዎ ትክክል።
ስለዚህ እያስፈጸማችሁ አይደለም ነው።
አዎ ምንድነው የሆነው? እንግዲህ እንዲያስፈጽሙ ወይንም እንዲፈጽሙ መልሶ እንዲያለሙ ይሄ ማስጠንቀቂያ ተሰጥቷቸዋል ለሚመለከታቸው ማለት ነው። ያንን በማለማበት ጊዜ ወደ ህግ ነው የምትገባው፣ ሌላ የምታደርገው ነገር የለም።
የትርፍ ሰዓት ክፍያ በስርዓት እየተመራ እንዳልሆነ፣ በተለይም የምሽት ስራዎችን የሌሊት ስራዎች በሚሰሩበት ሰዓት ምንም አይነት ክፍያ እንደማይፈጸም ሰራተኞች የሚያነሷቸው ነገሮች።
ተጠንቶ ቀርቧል ለሚመለከተው ለከተማው public service ማለት ነው። አጥንተው አላመጡልንም።
መቼ ነበር ጥናቱ የተካሄደው?
ዘንድሮ በ2010
ጥያቄው ግን በጣም የረጅም ጊዜ ነው። ይሄ ጥያቄ ሲንከባለል የመጣ ጥያቄ ነው። እስካሁን ለምን አልተፈታም?
ማለት እንግዲህ አልተፈታም፣ መልስም አልተሰጠም። ዞሮ ዞሮ ግን የሰሩትን ሰዎች ክፍያ አልከለከልናቸውም፣ እረፍት እንሰጣቸዋለን።
ከክፍያ ውጭ ያለው የተመጣጣኝነት ጥያቄም ያነሳሉ።
ለወደፊቱ ግን ቀጥተኛ የሆነ የማያከራክር ነገር ለማድረግ በጥናት ላይ አስፈቅደን የትርፍ ሰዓት ክፍያ ብለን የምንፈጽም ይሆናል ማለት ነው።
በጋራ መኖሪያ ቤቶች አካባቢ የሚገኙ የጭፈራ ቤቶች ቁጥራቸው እየበዛ መጥቷል። በዚህም ነዋሪዎች የሚያነሷቸው በጣም በርካታ ቅሬታዎች አሉ። እዚህም ኢትዮጵያ ቴሌቪዥንም በሌሎች መገናኛ ብዙሃንም ቅሬታዎች ሲቀርቡ ይደመጣል። ይህንን ስርዓት ማስያዝ ያልቻላችሁት ለምንድን ነው?
ስርዓት ማስያዝ ያልቻላችሁት ብሎ መቅረብ እንኳ የለበትም። ስርዓት እያስያዝን ነው የሚል እምነት ነው ያለኝ። አስፈላጊውን እርምጃ እንወስዳለን። በየኮንዶሚኒየም ቤቶች ሁሉ እየዞርን ማለት ነው።
ጥናቶችን ማየት ይቻላል። በዚህ ጉዳይ ላይ የተሰሩ እናንተ ማጥንታችሁ ከሆነ ማየት ይቻላል። ሌሎች የሚያጠኗቸው ገለልተኛ አካላት የሚያጠኗቸው ጥናቶች አሉ። በተለይ በጋራ መኖሪያ ቤቶች ጭፈራ ቤቶች እየጨመሩ ነው።
ጭፈራ ቤቶች እየጨመሩ ነው። እርምጃም በዛው ልክ እየተወሰደ ነው።
የቱ ጋር እርምጃ ወሰዳችሁ?
ለምሳሌ ልደታን መውሰድ ይቻላል።
ለምሳሌ ልደታ እንደውም አሁንም ጥያቄ ከሚነሳባቸው አካባቢዎች መካከል ዋነኛው ነው። በተለይ የኮንዶሚኒየሞች ቅርጻቸው ሁሉ እየተቀየረ ወደ ምሽት ቤት፣ ወደ ክለቦች እየተቀየሩ በርካታ ቤቶች ናቸው ያሉት። ምኑን ተሰርቷል የሚሉ
እንግዲህ ባለፈው ጊዜ እርምጃ ወስደን አስተካክለናል። እኔም እንዳየሁት ሪፖርትም እንደቀረበ ማለት ነው። ግን እየበዛ ስለሚሄድ ያው እርምጃው መቀጠል አለበት ወደሚለው ድምዳሜ ነው የምንደርሰው።
እስኪ በጥናት አስደግፈው ይሄን ይንገሩኝ። በአሁኑ ሰዓት በተለይ ጋራ መኖሪያ ቤቶችን ለይተን እናየውና ወደ ሌሎቹ እንሄዳለን። የድምፅ ብክለቱ በተለይ በሌሊት ያለው የድምፅ ብክለት እየጨመረ ነው እየቀነሰ ነው?
እየጨመረ ነው ያለው። ይሄ
ስለዚህ እየጨመረ ከሆነ ስርዓት እያስያዝነው ነው ማለት ምን ማለት ነው?
ማለት እርምጃውን ጀምረናል ለማለት ነው። ሙሉ በሙሉ
እርምጃውን መጀመር ነው በትክክል ስርዓት ማስያዝ የእናንተ ኃላፊነት።
በቁጥጥር ስር ለማዋል ችግሮች አሉ እንዳልኩ ማለት ነው። የሰው ኃይል ውሱንነት አለ።
ለሁሉም ምክንያት የሰው ኃይል እየተነሳ ባለስልጣኑ ስራ የማይሰራ ከሆነ ምንድን ነው ኃላፊነቱን ተወጣ የሚባለው?
አይ፣ ስራ አይሰራም የሚለው ድምዳሜ እኮ ላይ አይደለም አሁን የደረስነው። ምንድን ነው ክፍተት?
ሰባት ፋብሪካዎች ደረጃ 1 እንኳ አልደረሱም አሉ ቅድም። እርስዎ ካሉት ተነስቼ ነው። ደረጃ 3 መድረስ ነበረባቸው። 5 ዓመት እፎይታ ጊዜ እንኳ ተሰጥቶ እስካሁን ደረጃ 1ን ያሟላ የለም አሉኝ የ treatment plant ኡ። ስለዚህ ምንድነው እየሰራ ያለው ባለስልጣኑ?
እርምጃ ወስደናል። አሁን ባልከው በእነዚህ በጠቀስካቸው የቆዳ ፋብሪካዎች ላይ እርምጃ ወስደን ወደ ማስተካከሉ ሂደት ገብተዋል። ያ እርምጃ እንዲያስተካክሉ ያስገድዳቸዋል። እንግዲህ ሙሉ በሙሉ እንዳያደርጉ ቅድም ያልነው ነገር ነው እነሱንም የሚገድባቸው። ይህ material ከውጭ ነው የሚገባው፣ የውጭ ምንዛሬ ነው የሚጠይቀው።
እርስዎ environmental directorate ዳይሬክተር ተቆጣጣሪ ነው። የአካባቢ ብክለትን በተለይ የሚቆጣጠር ክፍል ነው የእርስዎ ክፍል። ስለዚህ ይሄ ክፍል እነዚህን ፋብሪካዎችም ይሁን አሁን እያነሳን ያለውን የድምፅ ብክለት እልባት ካልሰጠ በተለይ በከተማው ላይ ያለውን ማን እንዲሰጥ ነው የሚጠበቀው?
እኛው ነን መስጠት ያለብን፣ ከኛው ነው የሚጠበቀው። ያ ስራ ጀምረናል።
ስንት ዓመት ነው የሚጀመረው ነው እኮ እያልኩ። ይሄ ተቋም ከተቋቋመ ስንት ዓመቱ ነው? የአዲስ አበባ የአካባቢ ጥበቃ ባለስልጣን ከተቋቋመ ስንት ዓመቱ ነው?
ከተቋቋመ በርካታ ዓመት፣ ከ95 ጀምሮ ነው የተቋቋመው
ስንት ዓመቱ ነው? ስራዎችን ጀምሯል ነው እያሉኝ ያለው።
ማለት ሳይሆን የዘንድሮን ስራ ነው ምልህ እንጂ ገና ሀ ብሎ ስራ መጀመሩ አይደለም። የዘንድሮን ስራ አሁን ችግር የተባለውን በየአመቱ እኮ ስራ ትጀምራለህ።
ወደ አራተኛው ሩብ ዓመት ላይ አሁን ያለ ነው። ስለዚህ ዓመቱ መጨረሻ ላይ ጀምረናል የሚባል ከሆነ መቼ ሊሰራ ነው? የዚህን ዓመት እኮ እያጠናቀቅን እኮ ነው፣ አልቋል።
ጀምረናል የሚለው በስራ ሂደት ላይ ነን የሚለው ለምሳሌ ልክ በ2010 መጨረሻ ላይ
አይ የዓመቱን ነው ያልኩት ስላሉኝ ነው። እንደ ተቋም ሳይሆን በዚህ ዓመት ያሉ ስራዎችና እቅዶችን ግን አሁን ጀምረናል ስላሉኝ ነው። አሁን የሚጀምሩት የዓመቱ መጨረሻ ላይ ነው ወይ ነው እያልኩ ያለሁት።
ጀምረናል ብዬ የሚለው እኔ አሁን ስራው በአንድ አመት ውስጥ የሚጠቃለል ስራ አይደለም፣ ወይም በአንድ አመት ውስጥ የሚያልቅ አይደለም። ድምፅም
እየጨመረ ነው ብለውኛል ግን።
እየጨመረ የሚመጣው እኮ አዳዲስ እየከፈቱ ስለሚመጡ ነው።
ስለዚህ እንዲከፈቱ አሁን የአካባቢ ጥበቃ ባለስልጣን አንደኛ ኃላፊነቱ ምንድን ነው? አንድ ኢንስቲትዩት ወይም አንድ ተቋም ሲቋቋም በትክክለኛ ቦታው መቋቋሙን ማረጋገጥ አለበት።
ይሄ ትክክል ነው።
ስለዚህ ይሄን እየተቆጣጠራችሁ አይደለም ነው፣ እየጨመረ ነው ካሉኝ፣ ስለዚህ ማስቆም አልቻላችሁም ማለት ነው።
እየተከታተልን እየዘጋን ነው ያለው። ማለት የሚያወኩትን እየተከታተልን በውሱን ሰው እየዘጋን ነው ያለው። ነገር ግን ከአቅማችን ውጭ ደግሞ የሚያልፉ አሉ። ወደ ህግም እየሄድን ነው ያለው።
እሺ በማስረጃ አስደግፈን እንየው። በዚህ ዓመት እስከ ሶስተኛው ሩብ ዓመት ምን ያህል አዳዲስ ቦታዎችን ዘጋችሁ? እንደዚህ አይነት ነገር የከፈቱትን ምን ያህል አዲስ ተከፈቱ? ይህን ንገሩኝ እስኪ በቁጥር።
እንግዲህ የተዘጉ በቁጥር ማለት ነው። በቁጥር በርካታ ናቸው። ወደ ከ50 አካባቢ የሚሆኑ ማስጠንቀቂያ የተሰጣቸውና የታሸጉ አሉ።
የታሸጉትን ብቻ ማስጠንቀቂያውን ትተን የታሸጉት ምን ያህል ናቸው?
የታሸጉት ወደ 50 የሚሆኑ ናቸው
በዚህ ዓመት ምን ምን አይነት ቤቶች ናቸው?
በዚህ ዓመት ማለት ነው። ለምሳሌ የጭፈራ ቤቶች፣ night club እና እንደገና ደግሞ በሞተር ድምፅ በማስነሳት አካባቢውን የሚያወኩ ማለት ነው።
የት አካባቢ ነው የዘጋችሁት?
እንደነ ቦሌ አካባቢ
50ውም አሁን እርስዎ የገለጹልኝ እንደታሸጉ ናቸው?
አሽገናቸዋል። እንግዲህ መከፈታቸውን እንትን አላደረግንም፣ ዞረን ማለት ነው።
አልተቆጣጠራችሁም?
ምክንያቱም የኛ ኃላፊነት ነው።
ይሄ ማን ኃላፊነት ነው? ዞሮ የመቆጣጠር?
አሁን ግን ዞረን ይህንን የሚያስስ ቡድን አቋቁመናል። ይሄ ቡድን ሪፖርት ሲያመጣ ያሸግነውን የከፈተውን ወደ ክስ እንሄዳለን ማለት ነው። ወደ ፍርድ ቤት ነው የሚሄደው። ሌላ አማራጭ የለንም።
አሸግን የምትሉት ምናልባትም አንድ ኮንዶሚኒየም site ውስጥ ያሉ ሊሆኑ ይችላሉ። 50 እንደ ከተማ ነው እያወራን ያለ ነው። ስለዚህ ካለው ስፋት አንጻር ሰራን የምትሉት ያን ያህል ሚዛን የሚደፋ ነው ወይ?
ትክክል። ማለት ሁሉም አሁን የምንላቸው የመጠጥ ቤቶች ሁሉም በድምፅ ያውካሉ የሚል ድምዳሜ ላይ የለንም።
በእናንተ ግምገማ
እንግዲህ ችግር ናቸው ብሎ የደረሰንንና እኛም በ supervision የደረስንባቸውን ነው ይህንን እርምጃ የወሰንነው እንጂ የተከፈቱትና በስራ ላይ ያሉት በሙሉ ችግር ይፈጥራሉ የሚል ድምዳሜ የለንም። እንግዲህ እኛም supervise እንዳደረግነው ሪፖርትም እንደደረሰን በእነዚህ 50ዎቹ ላይ ነው።
እርምጃ የወሰዳችሁባቸው የጋራ መኖሪያ ቤቶች ምን ያህል ናቸው በቁጥር?
ከነዚህ ከ50 ውስጥ ወደ 35 ገደማ እንደዚህ ይመስለኛል፣ በትክክል ባላስታውስም ማለት ነው፣ ካሉት ከ50ዎቹ። ሌሎቹ ግን በተለያዩ ቦታዎች ለምሳሌ ከሃይማኖት ተቋማት የሚወጣ ድምፅ አለ፣ በብሎኬት ማምረቻ አካባቢ የሚወጣ ድምፅ አለ። እሱን እሱን ጨምሮ ማለት ነው እነዚህ 50 አሁን የምልህ።
በሂደት እርምጃ ሊወሰድባቸው የሚገባና በእናንተ ልየታ ያስቀመጣችኋቸውስ?
ልየታ አድርገን ያስቀመጥናቸው በኮንዶሚኒየም በመኖሪያ ቤቶች አካባቢ ነው። አንደኛው ጆሞ አካባቢ ያለው ሪፖርትም የደረሰን እኛም በአካል ሄደን የጎበኘ ነውና ብዙ ድምፅ እየወጣ ነዋሪዎች ልንኖር ተቸግረናል ብሎ ሪፖርት ያደረጉልን አንዱ part ይሄኛው ነው። ይሄኛው በጆሞ አካባቢ ያለው ማለት ነው። እዛ አካባቢ በቅርብ በተጨባጭ ሄደን check አድርገን የማስተካከል እርምጃ እንወስዳለን ብለን እቅድ ይዘናል።
በርካታ ተሽከርካሪዎች ከፍተኛ ድምፅ ያሰማሉ። ይህም አካባቢንና ነዋሪዎችን መንገድ ላይ ያሉ ሰዎችን እንደሚረብሽና አንዳንድ ጊዜም ለአካል ጉዳት ሁሉ እስከ መዳረግ የሚደርስበት ደረጃ እንዳለ ይነገራል። ለዚህ ያወጣችሁት የስራ ክትትልና እንቅስቃሴ ምን ይመስላል?
በመኪና ላይ እንኳ ብዙ አልሰራንም። ማለት መኪኖች በድምፅም በጭስም አካባቢን እንደሚበክሉ ይታወቃል። አሁን አንዳንድ አሮጌ መኪኖች ከፍተኛ ጭስ በማውጣት አካባቢውን ያውካሉ። እንደገናም እንዳልከው ድምፅም ያስቸግራል እና በመኪኖች አካባቢ ላይ ብዙ የተሰራ ነገር የለም። በራሳችን እርምጃ አልወሰንም። ግን አሁን የያዝነው እቅድ ምንድን
ለምን አልተሰራም እስካሁን? አዋጁ ከወጣ ምን ያህል ጊዜው ነው?
ማለት በተሽከርካሪዎች ላይ በሚል እንትን አይደለም። እንግዲህ መኪኖች ሲገቡ ይሄ አንድ ቦታ አይደለም የሚንቀሳቀሰው፣ መኪና ተንቀሳቃሽ
ድምፅ ብክለት ነው የሚለው በጥቅል የወጣው። ድምፅ ብክለት ውስጥ ደግሞ ተሽከርካሪ አለ እያልኩኝ ነው።
ተሽከርካሪም አለ።
ስለዚህ ይሄ አዋጅ ከወጣ ቆይቷል። እስካሁን ድረስ ያልጀመራችሁና ትኩረት ያላደረጋችሁት ለምንድን ነው?
ያስቸግራል። መኪና እንቅስቃሴ በሚኖርበት ጊዜ አንድ ቦታ አይደለም፣ አንድ ቦታ ኖሮ አንድ ቦታ ቆሞ ከዛ ድምፅ አውጥቶ እዛ እርምጃ አትወስድበትም።
ስለዚህ ባለስልጣኑ በምን መንገድ ለመፈተሽና ለማስተካከል ነው መጀመሪያ ይህንን ኃላፊነት የወሰደው?
ይሄን ኃላፊነት የወሰደው ከትራፊክ ጋራ የጋራ ውይይት መድረክ ፈጥሮ በጋራ በማወያየትና ግንዛቤ የማስጨበጥ ነው። ስለዚህ በየጊዜው ይሄ መድረክ ይፈጠራል፣ የጋራ የግንዛቤ ማስጨበጫ ፕሮግራም ማለት ነው። ዘንድሮም አድርገናል የግንዛቤ ማስጨበጫ ፕሮግራም እና ትራፊኮች እንዲከታተሉ ነው። አሁን ደንብ ማስከበርና የትራፊክ አካላት አሉ ሲንቀሳቀሱ ማለት ነው። ዞሮ ዞሮ መኪኖች ተገዝቶ ነው አገር ውስጥ የሚገቡት። ከፍተኛ ድምፅ የሚያወጡት አሮጌ መኪኖች ናቸው። ያንን የባለስልጣን መስሪያ ቤቱ ብቻውን ምንም ሊያደርግ አይችልም። ምክንያቱም የገባ ንብረት ነው፣ የሚንቀሳቀስ ነው። ይሄ እንግዲህ በጋራ በሀገር አቀፍ ደረጃ ወደ ሀገር ውስጥ የሚገቡትን የመኪና አይነቶች የመወሰን መንግስት በጋራ የሚሰራ ይሆናል ማለት ነው። ይሄ ከአየር ንብረት ለውጥ ጋርም የሚያያዝ ነው። ዞሮ ዞሮ የአየር ንብረት ለውጥ መጣ ሲባል ብክለት መጣ ማለት ነው፣ የሚጠቃለል ነው የሚሆነው። ይሄ እንግዲህ በሂደት ውስጥ የሚፈጸም እንጂ በአንድ ወቅት ልትገታው የምትችል አይደለም።
Atomic absorption spectrometer የሚባል መሳሪያ ሳይጠገን ለረጅም ጊዜ በብልሽት ተቀምጧል። ለምንድን ነው ያልተጠገነው?
እሱ ምንድን ነው? አንድ ብቸኛ የሆነ አስመጪ አካል ነው ያለው ለዛ መሳሪያ ማለት ነው። AAS ብለህ አንተ ያልከው ማለት ነው። እና ጨረታም አውጥተን ነበር፣ ግን የሚቀርብ አካል ጠፋ። ምክንያቱም አስመጪው ብቸኛ አስመጪ ነው በሚል ማለት ነው። ያንን ብቸኛ አስመጪ ደግሞ በቀጥታ ለማስጠገን እንትኑ አይፈቅድልህም።
የቴክኒክ ኮሚቴ አዋቅራችሁ ኮሚቴው ካመነበት ይህንን ጥገና የማያካሄድበት ምን ምክንያት ይኖረዋል?
ተደርጓል። ግን ምን አጋጣሚ ነው፣ በፊት ከሚታወቀው ዋጋ የማይገባ ዋጋ ጠየቀ ያ አካል ማለት ነው። በጣም በጣም የተጋነነ ዋጋ እንደዛ ሲጠይቅ ለጊዜ ውስጥ ያዝ እናድርገውና በሌላ አማራጭ የሚል ነገር ነው የተወሰደው። ብቸኛ መሆኑን ከመስማት አኳያ ይሁን በምን እንደሆነ አላቅም፣ ሁለት ጊዜ ዋጋ ሰጠ ራሱ ማለት ነው። በኋላ ግን የማይጠበቅ ከፍተኛ ዋጋ ሲጠይቅ ለውሳኔ ያስቸገረ፣ ለጊዜው pend አድርገን እንቆይ በሚል ማለት ነው። በ management ተወስኖ ነው ተመካክረን በመስሪያ ቤት ደረጃ እንዲቆይ የተደረገው ለጊዜው።
በተመሳሳይ በውሃ ክፍሉም በተመሳሳይ እንደዚህ አይነት መሳሪያዎች ተቀምጠዋል ሳይጠገኑ በተመሳሳይ መልኩ።
ተመሳሳይ ነው ችግሩ፣ አንድ አይነት ነው። እዛ እሱም ጨረታ ወጥቶ ጨረታ ላይ የሚቀርብ ሰው ጠፍቶ ነው።
በፋብሪካዎች ውስጥ የሚቀመጡ ኬሚካሎች እሳትን የሚያስነሱ ሆኖ ሳለ ግን ቁጥጥርና እርምጃ ሳይወሰድባቸው ለበርካታ ጊዜ የሚቆዩባቸው ሁኔታዎች እንዳሉ ጥናቶች ያሳያሉ። ለምሳሌ አሲድን ከእንጨት አካባቢ ማስቀመጥ፣ አሲድ ከእንጨት ጋር ሲገናኝ እሳት ይፈጥራል። ስለዚህ የፋብሪካን አካባቢ ያለውን ሰው ንብረት፣ ሕይወት ሊያጠፋ ይችላል ማለት ነው። በተመሳሳይ ሶዲየም ከውሃ ጋር እንደዚሁ የ chemical reaction ወይም አጸግብሮት የመፍጠር ኃይል አላቸውና እሳትን የማስነሳት እንትን ያላቸው ናቸው። የአልሙኒየም powder ም እንደዚሁ ከ iron oxide ጋር የሚገናኙበት አቀማመጥ አላቸው። በርካታ ፋብሪካዎች በጥናት እንደተገለጸው እነዚህን እየታዩ ባለስልጣኑ ዝም ነው የሚለው የሚል ነው በጥናቱ የተቀመጠው። ምን ትላላችሁ?
እዚህም አይልም።
ምን እርምጃ ወስዷል?
እኮ
እነዚህ አካላት በካይዘን መሰረት ሊሆን ይችላል በተለየ መንገድ እንዲቀመጡ ያደረጋችሁት ነገር ምንድን ነው?
ለምሳሌ አንዳንድ ተቋማት፣ አንዳንድ ድርጅቶች እንደዚህ አይነት ኬሚካል ወይንም ደግሞ እንዲህ የተቀመጠ ነገር አለ እና የሚወገድበትን ቴክኒካዊ ድጋፍ ወይንም የምታደርጉልን ብሎ apply ያደርጋሉ፣ ይመጣሉ ወደኛ ማለት ነው። በተለይ እነዚህ አደገኛ የሆኑ ኬሚካሎች የሚወገዱበት system በሀገር አቀፍ ደረጃም ችግር ነው ያለው። ምንድን ነው እየተደረገ ያለው? አሁን እያደረግን ያለው ከአዲስ አበባ ዩኒቨርሲቲ chemistry department ጋራ እየተነጋገርን ማለት ነው። የኬሚስትሪ department ኡ የማስወገጃ system አለው። ስለዚህ እንደነዚህ አይነት አካላት ወደኛ መጥቶ ይህን ጥያቄ በሚያቀርቡበት ጊዜ immediately ለአዲስ አበባ ዩኒቨርሲቲ chemistry department ደብዳቤ እንጽፍላቸዋለን። እነሱ ይህንን የማስወገድ ብቃቱና እውቀቱ ስላላቸው ማለት ነው።
ሙያተኞች በባለስልጣን መስሪያ ቤት ውስጥ ሊኖሩ አይገባም ወይ? ምክንያቱም የአካባቢ ጥበቃ ነው እያወራን ያለ ነው። አካባቢ ደግሞ እንደተባለው በኬሚካል ሊበከል ይችላል፣ በእሳት አደጋ ውስጥ ሊገባ ይችላል። እሳትን ሊያስነሱ የሚችሉ ነገሮች ደግሞ ይታወቃሉ። ሙቀት፣ ነዳጅና የእሳት ምንጭ ካለ በአንድ አካባቢ እሳት ይፈጠራል ማለት ነው። ስለዚህ እነዚህን አንድ ላይ መቀመጥ የለባቸውም የሚለውን መከታተልና መቆጣጠር የእናንተ ኃላፊነት ሆኖ ሳለ ሌላ ባለሙያ ፍለጋ እንዴት ልትሄዱ ትችላላችሁ? ምክንያቱም ዋነኛ ስራችሁ እሱ አይደለም ወይ? ይሄ fire triangle የሚባለውን ነገር የመቆጣጠር ስልጣን ተሰጥቷችሁ፣ ነገር ግን ባለሙያ የላችሁ ማለት ነው።
ያ ማለት አይደለም። እንደገና ማብራራት ያስፈልጋል ይመስለኛል። ምንድን ነው አሁን ሊወገዱ የሚገባቸው አንዳንድ hazardous የሆኑ አደገኛ የሆኑ ኬሚካሎች አሉ፣ የተወሰነ ቦታ ማለት ነው። እነሱን የማስወገድ እንግዲህ ያን neutralize የማድረግ ማለት ነው። ይሄ ረጅም ጊዜ
ተቋሙ chemist የለውም።
ኬሚስት እንደ ባለሙያ አለው። ነገር ግን በዚህ በተደራጀ ሁኔታ የማስወገጃ መሳሪያ አልተደራጀም እኛ ጋር። ለወደፊቱ ማደራጀት ሊያስፈልግ ይችላል። ቴክኒካዊ ምክር የሚሰጡ ኬሚስቶች አሉ፣ ባለሙያዎች አሉ። ይሄም የአካባቢ ሕግ ተከባሪነትና ክትትል ቁጥጥር በሚል ቡድን የተዋቀረ ክፍል አለን ማለት ነው።
እሱ አሁን ክፍሉ እንዳለ ሆኖ እኔ ግን በተግባር እነዚህ ፋብሪካዎች ጋር መሰል የእሳት መነሻ የሆኑ ቀደም ሲል የገለጽናቸው ኬሚካሎች አንድ ላይ የመቀመጥ ሁኔታ፣ ሌላው ደግሞ peroxide በአካባቢያቸው ላይ ማስቀመጥ፣ peroxide በትንሹ እሳት ሊፈጥር የሚችል ሁለት የማይገናኙ ነገሮች react ሲያደርጉ ሲገናኙ እሳት የሚፈጥር ኬሚካል ነው። ስለዚህ እነዚህ ኬሚካሎች በፋብሪካዎች ውስጥ ይገኛሉ በብዛት፣ በተለይ በቆዳና በጨርቃጨርቅ ፋብሪካዎች ከሚሰሩትም ስራ አንጻር ይጠቀሙባቸዋል። እንደዚህ አንድ ላይ ሲቀመጡ ይህንን የሚቆጣጠረው ባለሙያ ወይም ባለስልጣን መስሪያ ቤት እርምጃ መውሰድ፣ ማስተካከያ መስጠት አለበት። ለረጅም ዓመታት ግን በዚህ ሁኔታ ናቸው ያሉት ነው የሚለው ጥናቱ። ስለዚህ ለምን እስካሁን ስራዎችን አልሰራችሁ?
በጣም ጥሩ። አሁን በተለይ በየፋብሪካዎቹ እነዚህን ነገሮች የሚሰራ የእኛ ባለሙያ አይደለም፣ ያ ድርጅቱ ራሱ ማለት ነው። የቆዳ ፋብሪካም ሊሆን ይችላል።
መስራት አለመስራቱን መቆጣጠር ያለበት ማን ነው ነው?
እኛ ነን
ስለዚህ ለምን አልተቆጣጠራችሁም?
ተቆጣጥረን እኮ አይተን ምክር ሰጥተናቸዋል። አሁን የተፈጠረ የተነሳ እሳት የለም by the way
እሳት ስለ እሳት እያወራን ነው። የተነሳ እሳት የለም። ስለዚህ እስከሚነሳ ነው የምትጠብቁት ማለት ነው።
አይደለም። ምክርም ሰጥተን አሁን እሳት የሚያነሳውና እንትኑ አንድ ላይ የተቀመጠበት አግባብ የለም፣ አልገጠመንም
ጥናቱ ግን እንደዛ ነው የሚለው።
እኮ። አይቶ እንዲያዚ ያለ ነገር በመኖሩ ማስተካከያ እርምጃ መወሰዱንና በ supervision እሳት ሲነሳ አልገጠመንም ነው እኮ፣ አልገጠመንም ማለት እንጂ ይሄንን አላየንም ማለት አይደለም።
አልገጠመንም ስላሉኝ ነው። ስለዚህ ባለስልጣን መስሪያ ቤቱ react የሚያደርገው ምላሽ የሚሰጠው እሳት ከተነሳ በኋላ ነው ማለት ነው።
No, no, no፣ ያ ማለት እኮ
እሱ እሳት አደጋ ነው እኮ የሚሰራው። እሳት ከተነሳ በኋላ አካባቢ ጥበቃ ባለስልጣን ሳይሆን የእሳት አደጋ ስራ ነው የሚሆነው።
እውነት ነው፣ እውነት ነው። እሱ
ስለዚህ መከላከል ስራው ላይ እየሰራችሁ አይደለም ማለት ነው።
እየሰራን ነው።
በተጨባጭ እነዚህ ኬሚካሎች ተቀላቅለው ተቀምጠዋል እያልኩ ነው።
አንድም ቦታ እነዚህ ኬሚካሎች ተቀላቅለው የተቀመጡበት ቦታ እኛ አላየንም።
ይሄን ያዩታል። Peroxide በአሲድና እንጨት፣ ሶዲየም፣ ውሃ፣ aluminum powder፣ iron oxide አንድ ላይ ተቀምጠዋል። እነዚህ እሳት ምንጭ ይሆናሉ። ስለዚህ መቆጣጠር አለበት ነው የሚለው።
ይሄንን ስናይ አንድ ላይ ሲቀመጡ ማለት ነው፣ እንዳያስቀምጡ እኮ ምክር እንሰጣቸዋለን ለድርጅቶቹ ማለት ነው እንጂ እኛ አይደለም ያንን ነገር የምናነሳላቸው። ለምሳሌ የድርጅቱ ባለቤት ድርጅቱ እሳት ተነስቶበት እንዲጎዳ አይፈልግም። መረጃ ነው የሚፈልገው፣ ማወቅ ነው የሚፈልገው። እነዚህ አይነት ነገሮች ችግር ያስከትሉብሃል፣ ማስቀመጥ የለብህም ብለን ነው ምክር የምንሰጣቸው ማለት ነው።
ባለስልጣኑ እስከ መዝጋት እስከ ማሸግ ስልጣን ያለው ተቋም ነው። የሚያስቀምጣቸው ማኑዋሎች አሉ፣ አሰራሮች አሉ። እነዚህን የማይከተል ተቋም እርምጃ ይወሰድበታል እንጂ አደጋ እንዳይፈጠር ምክር መስጠት ብቻ አይደለም ኃላፊነቱ። ምክር ይሰጣል፣ ይከታተላል፣ ይቆጣጠራል፣ ይቀጣል፣ እርምጃ ይወስዳል። ስለዚህ በእነዚህ ሂደቶች መካከል የተወሰዱ እርምጃዎች የሉም ነው።
ማለት የተፈጠረ ነገር ስለሌለ already ም አንስተውታል። አሁን አንድ ላይ አስቀምጠው እሳት በሚፈጥርበት አግባብ አሁን የሉም። በጥናት ተደርሶ ምክር ተሰጥቷቸው በምክሩ መሰረት ማንሳታቸው ነው የሚታወቀው እንጂ እሳት ተፈጥሮ በአካባቢ ህብረተሰብ ላይ አደጋማ እንዲፈጠር አንፈቅድም። Already ምክር ተሰጥቷቸዋል፣ ያነሳሉ የሚል ግምት ነው ያለን። በቀጣይ ደግሞ ያው የክትትልና ቁጥጥሩ ስራ ይቀጥላል ማለት ነው።
በከተማዋ ከሚገኙ ጋራጆች መካከል 80 በመቶዎቹ በከተማዋ ውስጥ ብክለት እያስከተሉ መሆኑን ጥናቱ ያሳያል።
እርምጃ እየወሰደ ነው ያለው። እርምጃውም ምንድነው? የምክክር ነው፣ ግንዛቤ የማስጨበጥ ስራ ነው። ስለዚህ ከባለገራጆች ጋራ እና ይህን ከሚያወጡት አካላት ጋራ ማስተማሩ ይቀድማል በሚል
80 በመቶዎቹ ብክለት እያከናወኑ ማስተማር ይቀድማል በሚል እስካሁን ድረስ ተቀምጧል ማለት ነው።
80 በመቶቹ እየበከሉ ናቸው ያሉት እና እነዚህን በመመካከር መተማመን ይሻላል በሚል አሁን ወደ መተማመኑ
ይሄ ጥናት በ2001 ዓመተ ምህረት በተመሳሳይ ተካሂዶ ይሄው ቁጥር ተቀራራቢ ቁጥር ነው የነበረው። ስለዚህ ጋራጆቹ ባለፉት 9 ዓመታትም ከዛም በፊት የነበረውን ትተነው ማለት ነው በምክር ነው ያሉት ማለት ነው። እየመከራችኋቸው ነው ማለት ነው። አሁን
እያስተካከሉ ነው። መምከር ማለት መክረህ ከተስተካከለልህ ምንም የምታደርገው ነገር የለም። ዋናው ዓላማችን እንዲስተካከል ነው። አሁን 80% የሚለው ጥናትም ብዙ እኔ personally አላምንበትም። 80% ይደርሳል፣ 80% ይደርሳል የሚል ደረጃ አይደለም።
ጥናት አድርጋችኋል እናንተ?
እኛ እንደው ግምታዊ በሆነ ሁኔታ በጥናት ደረጃ ብለን እናጥና ብለን ሳይሆን እንደው
Sample ተወስዷል። ከተወሰዱ sample ኦች መካከል ከእናንተው ክፍል የወጣ ጥናት ነው፣ የእናንተ መስሪያ ቤት የላከልን ነው ለኛ። ስለዚህ ከተወሰደው sample ውስጥ ከ80% በላይ የሚሆኑት ከፍተኛ ብክለት እንደሚያካሂዱ ነው ጥናቱ የሚያሳየው።
80% ይደርሳል የሚል እምነት የለኝም።
እሺ ስንት ነው ጥናት ካደረጉ? 80 ካልሆነ ስንት ነው?
Almost ወደ 50% የሚሆን ይለቃሉ የሚል ነው። እነዚህን ግን ጠርተን
50። አሁን በግልጽ ካየናቸው የደረቅና የፈሳሽ ቆሻሻዎች ተብለው የቀረቡት ከ80 ኪሎ ግራም በላይ ደረቅ ቆሻሻ ነው የሚለቁት እያንዳንዱ ጋራጅ ማለት ነው። አንድ ጋራጅ ከ80 ኪሎ ግራም በላይ ነው። 103 ሊትር የሚሆን ደግሞ የሞተር ነዳጅ የመሳሰሉ ፈሳሽ ቆሻሻዎችን ይለቃል ወደ አካባቢ የድምፅ ብክለቱ ሳይለካ ማለት ነው። ይህንን ወስዶ ነው እንግዲህ ጥናቱ ወደ 80% ያደረሰው።
ይሄ ምንድን ነው? 80ም ባይሆን ከ80 በታችም ቢሆን መለቀቅ የለበትም። Actually ክትትልና ቁጥጥር ማድረግ የግድ ያስፈልጋል።
9 ዓመት ሙሉ እርምጃ አልተወሰደም። አሁንም ምክር እየሰጠን ነው ያሉኝ። መቼ ነው የምትጀምሩት? በተጨባጭ
9 ዓመት እርምጃ ሳይወሰድ ቀረ ማለት አይደለም። እርምጃ እየተወሰደ ነው ያለው። ያም እርምጃ የማስተካከያ እርምጃው የግንዛቤ ማስጨበጥ ሂደት ነው።
ግንዛቤ ማስጨበጡም ላይ እኮ 56% የሚሆኑት የጋራጅ ባለቤቶችና ተወካዮች ግንዛቤው እንዳልተሰጣቸውና ግንዛቤውም እንደሌላቸው ጉዳት እንደሚያመጡ እነዚህ ኬሚካሎች ለምሳሌ በእነዚህ ኬሚካሎች ቅይጥ ምክንያት sulfur dioxide፣ carbon monoxide ይከሰታሉ በጭስ መልክ ማለት ነው። እነዚህን ደግሞ ቀላቅለው ለተጠቃሚዎች ሁሉ ይሸጣሉ አንዳንድ ጋራጆች ማለት ነው። ይሄ በቤትም ውስጥ የሚፈጠር የ carbon monoxide እንዲፈጠር ያደርጋል። መታመም፣ መሞት ሁሉ ይከሰታል ማለት ነው። ስለዚህ የግንዛቤ ስራውን ቢሆን እንዳልተሰራ ነው በሪፖርቱ ላይ የተጠቀሰው።
ግንዛቤ እየሰራ ነው ያለ ነው። እንግዲህ ሁሉንም ማጠቃለል አትችልም። ግንዛቤ በምትሰራበት ጊዜ በሁለት መልክ ነው የምትሰራው። መድረክ ፈጥረህ ህብረተሰቡን ሰብስበህ የምታደርግ ነው የሚሆነው። ሌላው በጽሁፍ መልክ በብሮሸር የምትልክ ነው የሚሆነው እና በእነዚህ አግባብ ሁሉ እያደረግን ነው ያለ ነው። ውሱን የሰው ኃይል ነው ያለ ነው።
አሁን የሰው ኃይላችንንም እያጠናከርን አቅማችንንም እያጎለበትን በቀጣይ እነዚህን ሁሉ የመቆጣጠር እቅድ already ይዘን እየተንቀሳቀስን ነው ያለነው። አሁን የሰራነው እንዳለ ሆኖ ማለት ነው። እንግዲህ 9 ዓመት ወይንም ባለፉት ዓመታት ምንም አልተሰሩም ማለት አይደለም። ሄደን check እናደርጋለን፣ ማስጠንቀቂያ እንሰጣለን፣ የቃልም የጽሁፍም።
አዲስ አበባ ከተማ ውስጥ 72% የሚሆኑት ፋብሪካዎች ተረፈ ምርታቸውና ቆሻሻዎችን የደረቅም የፈሳሽም ወደ ወንዝ ነው የሚለቁት። በዚህም ምክንያት የካንሰር በሽታን ጨምሮ የተለያዩ አይነት የአስም፣ የመተንፈሻ፣ የቆዳ በሽታዎችም እንደዚሁ እየተፈጠሩ ነው የሚሉ ጥናቶች እየወጡ ነው። ያለ ቆዳ የተወለደ ጥንቸል ሁሉ እስከ መኖር፣ ይህም የአካባቢ ብክለቱ መነሻ ነው ተብሎ የተወሰደበት ማለት ነው። ስለዚህ እንደዚህ አይነት ተጽዕኖዎች እየመጡ ነውና የድምፅ አንስተናል፣ የቆዳና የጨርቃጨርቅ ፋብሪካዎችን አንስተናል። ሁሉም ላይ ጥረቶችና ችግሮች እንዳሉ ነው ያየነው። ስለዚህ እነዚህን ለመቅረፍ ባለስልጣን መስሪያ ቤቱ ወደፊት የሚሰራቸው ስራዎች ምንድን ናቸው?
መልካም፣ እንግዲህ ምንድን ነው፣ እኛም እንደ ባለስልጣን መስሪያ ቤት እንደ ከተማም የፌዴራል አካባቢ ደንና አየር ንብረት ሚኒስቴር በጋራ ያስቀመጡት አቅጣጫ አለ። እነዚህ ነባር የሆኑ ተቋማት ይህንን የማስተካከያ እርምጃ እንዲወስዱ በህግ የማስገደድ ህጉን ተግባራዊ ወደ ማድረግ እንገባለን የሚል አቋም ወስደናል። በትክክልም እንገባለን። ይሄ ጥናት እርግጠኛ ነኝ 15 ቀን ባልበለጠ ጊዜ ውስጥ ተጠምሮ ይደርሰናል። በአዲስ መልክ ማምረቻም ይሁን አገልግሎት ሰጪ ተቋም ሲቋቋም የ EIA ጥናት ማስጠናት አለባቸው። ቅድም በጥያቄ ላይ አንዳንድ ያነሳኸው እና ማስታወስ እፈልጋለሁ። አንዳንድ አማካሪ ድርጅቶች ዝም ብሎ ያሳልፋሉ፣ ትክክል ነው ብሎ ትክክልም ባይሆንና ይህን እንዴት ነው እያያችሁ ያላችሁት የሚል ጥያቄ አንስተህልኝ ነበር እና እሱም በጥልቀት ሊመረመር ማለት ነው። የቱ አማካሪ ድርጅት በጥልቀት እየመረመረ ጥናቱን በትክክል እያጠና ከአካባቢ ጋር ተጣጥሞ የሚሄድ ልማት እንዲቋቋም ማለት ነው። አሁን የሚመሰረቱት ከእንግዲህ በኋላ የትኛውም እነዚህን የሚያስፈልጉትን treatment plant ኦች ሳያሟላ ወደ ተግባር ወደ ስራው እንዳይገባ ይህን አቅጣጫ እንከተላለን።
ከፋብሪካ የሚወጡ እነ ክሮሚየም የተባሉ፣ ሜርኩሪ የተባሉ ኬሚካሎች በሰው ላይ፣ በእንስሳት ላይ፣ በአጠቃላይ በማህበረሰቡ ላይ ችግር እየፈጠሩ ነው። ስለዚህ እነዚህ ችግር የሚፈጥሩ ኢንዱስትሪዎች፣ ፋብሪካዎች የማያስተካክሉ ከሆነ እርምጃ የምትወስዱት እስከ መቼ ባለው ጊዜ ነው?
ምንም ጊዜ የምንሰጠው ጉዳይ አይደለም። እስካሁን ድረስ የጊዜ ገደብና የእፎይታ ጊዜ የግዴታ ውልም ገብተው ጊዜ ሁሉ አልፏል። ስለዚህ አሁን አውቶማቲክ ነው። በቃ ምንም ይሄ ጊዜ የሚባል ነገር የለም።
ስለዚህ መቼ መጥተን ብንጠይቃችሁ ይህንን በማስረጃ በትክክል እርምጃ መውሰዳቸውን ሊሆን ይችላል ማሻሻላቸውን ልታሳዩን ትችላላችሁ።
ቅድም እንዳልኩት የተጠናው ጥናት መጥቶ ያ ተጠምሮ ቢዘገይ 15 ቀን ነው የሚዘገየው የሚሰጠን ማለት ነው። ስለዚህ እርግጠኛ ነኝ ከወር በኋላ already targeted የሆነ ግብረ ኃይል ተቋቁሞ እየዞረ supervise አድርጎ የማስተካከል እርምጃ ወደ መግባቱ ቢዘገይ ከወር በኋላ ይህንን እናስተካክላለን ግምት ነው ያለኝ። Claim ያደርጋሉ ብዬ አላስብም ባለ ፕሮጀክቱም ማለት ነው። ስለዚህ ከወር በኋላ እርግጠኛ ነኝ እኔም ፕላን አደርጋለሁ ክፍሉን የምመራ ስለሆንኩ በቀጥታ ወደ እርምጃ ገብተን ህጉን ተግባራዊ እናደርጋለን ማለት ነው።
በጋራ መኖሪያ ቤቶችም ይሁን በከተማው የሚገኙ የድምፅ ብክለቶችን በተመለከተስ?
በሁሉም ላይ አሁን እነሱ ያውቃሉ፣ ማስጠንቀቂያ ተሰጥቷል። እስካሁን ድረስ የተለመደው ምንድን ነው? የተወሰኑ ሰዎች ማታ ማታ ድምፅ ሲያደርጉ ሄዶ ማሸግ እንደዚህ እንደዚህ ማድረግ ነው። አሁን ግን በግብረ ኃይል ነው የምንንቀሳቀሰው። ምክንያቱም የህብረተሰቡም ጩኸት እኛም በተግባር ያየነው የድምፅ ብክለቱ መጠኑ ከመጠን በላይ አልፏል። እንደተቀመጠው በጤና ላይ፣ psychologically ላይ፣ በአጠቃላይ